ጤና ይስጥልን ተመልካቾቻችን፣ ይህ የኢቲቪ ወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን በምስራቅ አፍሪካ ያለውን በተለይ ከህዳሴ ግድብ ጋር ተገናኝቶ የ geopolitical እንቅስቃሴ የወቅቱን የምንዳስስ ይሆናል። እዚህ አንድ እንግዳ ጋብዘናል። ፕሮፌሰር ተስፋዬ ታፈሰ ናቸው። በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ተቋም መምህርና ተመራማሪ ናቸው። እንዲሁም በሳይንስ አካዳሚ በበጎ ፈቃድ ያገለግላሉ። ከተለያዩ ኃላፊነቶቻቸው ባሻገር ከኛ ጋር የምታደርጉት ቆይታ እጅግ ጠቃሚ እንደሚሆን እናምናለን። አብራችን ቆዩ። ጤና ይስጥልን፣ እንኳን ደህና መጡ።
እንኳን ደህና ጠበቃችሁኝ። እኔም ኢቲቪን እንግዳ አድርጎ ስለጋበዘኝ አመሰግናለሁ። አንቺም ስለጋበዝችኝ አመሰግናለሁ።
መልካም፣ እንግዲህ የወቅቱን የ geopolitical እንቅስቃሴ እናያለን ብለናል። ከህዳሴው ግድብ ጋር አያይዘን የህዳሴው ግድብ አሁን ሁለተኛ ሙሌቱ ሊካሄድ እንደሆነ ይታወቃል እና ጫና እንደማያሳድር እየታወቀ ለቀጠናውም በ electricity እንዲሁም በማህበራዊና ኢኮኖሚ አገልግሎት የሚኖረው ፋይዳ እየታወቀ አንዴ ምንም ችግር የለውም፣ አንዴ ደግሞ ቢሞላ ቀይ መስመር ነው የሚል ሁለት አይነት ሀሳቦች ከግብጽ እየተንጸባረቁ ይገኛሉና እሱን እንዴት አዩት?
እንግዲህ ይሄ የህዳሴው ግድብ ያው እንግዲህ ጭቅጭቁ ላይ ውጣ ውረዱ ከ10 ዓመት በላይ ፈጅቷል። የግብፅ ሳይንቲስቶች፣ የውሃ ሀብት ባለሙያዎች፣ የሱዳን እንደዚሁም የውሃ ሀብት ባለሙያዎች በሳይንሳዊ ጥናት ላይ የተመሰረቱት ለማለት ነው፣ ህዳሴው ግድብ ምንም ተጽዕኖ እንደማይኖረው ቢነግሯቸውም፣ እንደው ለባለስልጣኖቹ ቢነግሯቸውም እንደ ፍቃደኝነት ያለመኖር ጉዳይ አለ፣ ቀና መንፈስ ያለመኖር ጉዳይ ስላለ ኢትዮጵያ ተጠቃሚ እንዳትሆን፣ እንደዚሁም ኢትዮጵያ ይሄንን እድል ካገኘች የላይኛው ተፋሰስ ሀገር ስለሆነች በፈለጋት ጊዜ እንትኑ የውሃውን የቧንቧውን መክፈቻና መዝጊያ እሷ ጋር ሊሆን ይችላል እና ይሄ hegemony የሚሉት ነገር አለ። እስከ ዛሬ ድረስ ግብጽ ነች hegemonic power ያላት፣ ኃይለኛ የበላይነት ያላት።
የበላይነት ያላት።
አሁን ይሄ የበላይነት ወደ ኢትዮጵያ ሊሄድ ስለሚችል መቃወም አለብን፣ በተቻለን መጠን ማደናቀፍ አለብን የሚል አንድምታ ነው እንጂ ያለው፣ እንደው በእውነቱ እውነቱን ለመናገር ከተባለ እንደውም ለአካባቢው ለሱዳንም እንደዚሁም ለግብፅ ጠቃሚ የሚሆን ግድብ ነው። ውሃም አያስቀርም፣ የኃይል ማመንጫ ግድብ ነው። ይሄ ብዙ ሰው እንደሚለው እና ተርባይን መጥቶ ወደታች የሚወርድ ነው። እንደውም እንደዛ ውሃው በመጠራቀሙና በፈለገው ጊዜ እንደመለቀቁ በተለይ ለሱዳን የሚሰጠው ጥቅም ከኢትዮጵያ ባልተናነሰ መንገድ ነው። እንደውም በተሻለ መንገድ። በፊት ጎርፍ ያጠቃቸው ነበር። ይቅርታ፣ በፊት ጎርፍ ያጠቃቸው ነበር። አሁን ህዳሴው ግድብ ካለቀ በኋላ ጎርፍ ታሪክ ሆኖ ይቀራል። ምክንያቱም የተመጣጠነና regulated የሆነ ውሃ ነው የሚደርሳቸው። ሱዳን በጣም ሰፊ ሀገር ነው። የእርሻ መሬት አለው። የውሃ እጥረት ስላለ ያን ሁሉ ውሃ ማግኘት ይችላሉ። እንደ ማንኛውም የአካባቢው ሀገሮች ርካሽ የሆነ የ hydro power electricity ያገኛሉ እና ብዙ ጥቅም አለው ለሱዳን። ይሄ ሁሉ እያለ ነው እንግዲህ፣ ይሄ ሁሉ እያለ ለምን የበላይነታችንን እንነጠቃለን እና ኢትዮጵያ የበላይ ከሆነች ብዙ ነገር ልታመጣብን ትችላለች ከሚል ከፍርሃት የመነጨ ነው። Panic ነው በአጠቃላይ እና በዛ ላይ የተመሰረተ ነው እንጂ እኔ የምልህ ኢትዮጵያ የውሃ ሀብት ባለስልጣኖችም ሌሎችም አረጋግጠው እንደተናገሩት ይሄ ግድብ የሚያመጣው ምንም ጉዳት የለም። የዓለም አቀፍ principle አለ። ፍትሐዊና ምክንያታዊ አጠቃቀም፣ ሌላው ላይ ጉዳት አለማድረስ፣ ሁለቱን ሚዛን ውስጥ አስገብቶ balance በሆነ መንገድ ነው እኛ ፕሮጀክታችንን ስራ ላይ የምናውለው ብለው በተደጋጋሚ ተናግረዋል። እንደዛም ሆኖ እንግዲህ በተለያየ ምክንያት አሁንም ለማደናቀፍ ሌትና ቀን እየጣሩ ይመስለኛል።
ከዚህ ጋር ሊያያዝ ይችላል ተብሎ የሚታሰበው ሌላው አሁን አሜሪካና አንዳንድ የምዕራባውያን ሀገራት በኢትዮጵያ ላይ ጫና ለማሳደር የሚሞክሩበት አካሄድ ነው እና ይህ ከህዳሴ ግድባችን ጋር በቀጥታ ይገናኛል ወይ? እንዴት?
አዎ ይገናኛል። በቀጥታም ይሁን በተዘዋዋሪ መንገድ ይገናኛል። አሁን እኔ እንደ እውነቱን ለመናገር አሁን የምዕራባውያን በተለይም የአሜሪካ ተጽዕኖ አሁን ሰሞኑን የሚወስዱት እርምጃ ሁሉ በትግራይ ስም፣ እርግጥ ነው ትግራይ ውስጥ እንግዲህ ጉዳት ደርሷል፣ ምንም ጥርጥር የለውም። ጦርነት ጨዋታ አይደለም። ጦርነት በተካሄደ ጊዜ ሰዎች ይጎዳሉ፣ ሰዎች ይፈናቀላሉ። ያ እንዳለ ሆኖ አሁን ለትግራይ አሳቢ በመምሰል ያንን ቲኬት በመጠቀም የህዳሴ ግድቡን የማሰናከል ዓላማ ያለው ይመስለኛል። ምክንያቱም አሜሪካኖች የሚያዩት ከ geopolitical እና geostrategic interest አንጻር ነው። ግብፅ ከካምፕ ዴቪድ ስምምነት ጊዜ ጀምሮ፣ ከእስራኤል ጋር የነበረው ስምምነት ከዛ ጊዜ ጀምሮ የመካከለኛው ምስራቅ ጉዳይ አስፈጻሚ ነች። አንድ ቦታ ችግር ቢኖር፣ መካከለኛው ምስራቅ ደግሞ እንደሚታወቀው በጣም በተፈጥሮ ሀብት በጣም የበለጸገ ሀገር ስለሆነ፣ በጣም የተፈጥሮ ሀብት ስላለው ነዳጅ፣ ምዕራባውያን አይናቸውን ከዛ ላይ አያነሱም።
በተለይም ነዳጅ።
ስለዚህ ያንን ዓላማቸውን ለመቆጣጠር ምን ለማለት ሁልጊዜ ግብፅን ነው መጫወቻ የሚያደርጉት። ግብጾችን ለማስደሰት፣ ግብጾች ምንም እንዳይጎዱ ለማድረግ ሌትና ቀን ነው የሚሰሩት። ምንም ጥርጥር የለውም። ስለዚህ አሁን በትግራይ ስም ሊሆን ይችላል። አሁን በአገር ውስጥ በሌለው ባለ አንዳንድ ምንድን ነው ያለመረጋጋት ስም ሊሆን ይችላል። በተለያየ ስም አንዴ ማዕቀብ አካሂዳለሁ፣ አንዴ ይሄን እናደርጋለሁ የሚሉት መጨረሻ ላይ ዞሮ ዞሮ አሁንም ከህዳሴ ግድቡ ጋር የተያያዘ ነው። እንዲደናቀፍ ይፈልጋሉ። የትራምፕ አስተዳደር የሰራውን አሁን በቅርብ ጊዜ የነበረ ትዝታ ነው። አስገዳጅ የሆነ ስምምነት ኢትዮጵያ ፈርማ ራሷ ላይ ገመድ እንድትጠመጥም የተደረገ ጥረት ነበረ። አሁንም የዛ ቀጣይነት ያለው ነገር ያለ ነው። ስለ ግድቡ አሁን ሲያወሩ ስለ ህዳሴው ግድብ በሰላማዊ መንገድ ጨርሱት ይላሉ። On the other hand ደግሞ ግብጾችን የሚደግፉበት ሁኔታ አለ። ስለዚህ ይሄ አሁን የሚካሄደው ከአሜሪካ የማይጠበቅ፣ አሜሪካ በጣም ትልቅ ሀገር ነው። አሜሪካ almost ክፍለ ዓለም ምንድን ነው እሱ continent አይነት ሀገር ነው። በዓለም ላይ የዲሞክራሲ ቁንጮ ነኝ የሚል ሀገር ነው። ይሄ ሁሉ giant የሆነ ሀገር አሁን በኢትዮጵያ የ United Nation ን የተባበሩት መንግስታትን ኮንቬንሽን በመጣስ በውስጥ ጣልቃ ገብቶ ስለ ጎጥ ማውራት እና ይሄ በጣም በጣም የሚያሳዝንና ከአንድ ሀያል ሀገር የማይጠበቅ ነው። በእውነቱ የሚያሳዝን አይነት አስተዳደር ነው ያለው። እና አሁን ይህን ሁሉ እንግዲህ የሚደረገው እንደው ፋቅ ቢደረግ ህዳሴ ግድቡ ይመጣል ማለት ነው። በተቻላቸው መጠን ይሄ እንግዲህ ኢትዮጵያን ትርምስ ውስጥ መክተት፣ ኢትዮጵያ ውስጥ ሰላም እንዳይኖር ጫና ማድረግ፣ እጅ መጠምዘዝ፣ ጉልበት ማሳየት፣ ይህን ካደረግሽ ፍርሃት፣ panic እንዲኖር ሀገር ውስጥ መንግስትም ቁርጠኛ እንዳይሆን፣ ቁርጠኛ ሆኖ ይሄንን ያሰበውን የህዳሴ ግድብን ስኬቱን ለማደናቀፍ ነው ዋናው ትልቁ ጥረት። ግን አሁን የማየው ቁርጠኝነት አለ። እንደውም እንዲህ አይነት ውሳኔዎች አሁን በሰሞኑ አንድ ቪዛ መከልከል፣ አንድ ምናምን የሚባለው ውሳኔ እንደውም ህዝብን፣ የኢትዮጵያን ህዝብ በአጠቃላይ ቆራጥ የሚያደርገው ይመስለኛል። ማለት አሁን ቁጭት ታያለሽ እና ይሄ aspect አለ። አሁን ደግሞ ዋናው ሌላው ትልቁ ፍርሃታቸው ኢትዮጵያ ወደ ቻይናና ራሽያ የማዘንበል ሁኔታ ይኖራል ነው የሚልም ፍርሃት አላቸው። ስለዚህ ይህን ሁሉ ለማደናቀፍ እንዲህ እንዲህ አይነት ነገር እንትን ይላሉ። ለመካከለኛው ምስራቅ ፖሊሲያቸው፣ ለመካከለኛው ምስራቅ የሚያወጡትን ማንኛውም አይነት ፍኖተ ካርታ ሁል ጊዜ ግብፅ ተባባሪ ነች። ግብፅን ነው የሚልኩት። ምክንያቱም ግብፅ የአረብ ሀገር ነች። ግብጾችን ያዳምጣሉ። የራሳቸውን delegate ከሚልኩ የ Egyptian delegates ሄደው በአረብኛ ተነጋግረው አንድ ፍጻሜ እንዲያደርሱላቸው፣ የእነሱን ፖሊሲ promote እንዲያደርጉ፣ ያን የተፈጥሮ ሀብትን ተጠቃሚ እንዲሆኑ የሚያደርጉበት ሁኔታ አለ እና ምንም አይደንቀኝም። የእጅ መንሻም ሊያደርጉት ይችላሉ፣ ምንም ሊያደርጉት ይችላሉ። ህዳሴ ግድቡን ይሄን የተለያየ ነገር ሊያስቡበት ይችላሉ። ግን ለግብፅ የማያደርጉት ነገር የለም። ያው በቀጥታ ባይመጡም ማለት ነው። እና አካባቢው ላይ ይሄ ሁሉ ትርምስ ሲካሄድ ሲሪያን የመሰለ በጣም የተረጋጋ ሀገር፣ ክርስትናም እስልምናም በጣም በየጥንት የነበረበት ሀገር ከምንም ተነስተው ያንን ሀገር እንዴት አድርገው ድምጥማጡ እንዳጠፉት አይተናል። ህዝቡ እንዴት እንደተፈናቀለ አይተናል። እዚህ በየመንገዱ ያሉት Syrians፣ አሁን እዚህ ሁሉ አዲስ አበባ ሁሉ የሚለምኑ Syrians አይተናል። ሊቢያ ምን የመሰለ አገር ነው። ሰውየው ጋዳፊ dictator ሊሆኑ ይችላሉ፣ ግን ህዝቡ ሰላማዊ ህዝብ ነው። ያደገ ሀገር ነው። እሱን አሁን አንድ ሉዓላዊ ሀገር ሄደው ኔቶ ነው ሄደው ይሄ የኔቶ force ሄዶ ነው ሰውየውን ልክ እንደ ውሻ አሳደው የገደሉት። እና ከዛ በኋላ ሊቢያ የት ነች ያለችው? ሊቢያ is failed state። ሊቢያ ሀገር አይደለችም አሁን ያለችው። እና እንዲህ እንዲህ አይነት ነገር ሁሉ አለ። እና የዓለም ፖለቲካ በጣም በሚያሳዝን ሁኔታ አሁን ምስቅልቅሉ እየወጣ አሁን ግብጾችና ሱዳን ክሳቸውን ወደ United Nations Security Council አቅርበው ከዛ United Nations Security Council ይሄ ነገር እንደማይሆን እንደማያየው ሲነግራቸው አንድ ተስፋ የቆረጡበት እዛ ነው። I think የምንወጣ ይመስለኛል።
ግብፅን በዚህ መልኩ አየን። የሱዳንን ደግሞ እኔ ሱዳን የህዳሴው ግድብ በሚገነባበት ጊዜ ከጎርፍ ይከላከልላታል፣ የተመጣጠነ ውሃ ይሰጣታል።
Yes.
እንደ ራሷ ውሃ በቅርብ በጎረቤት በቅርብ ያለ ነው ከድንበርም እና በብዙ መልኩ ከኢትዮጵያ እኩል ተጠቃሚ ሊያደርጋት የሚችል ግድብ ነው ሲሉ ነበረ። ታዲያ ለምንድን ነው ሱዳን የነበራትን አቋም በዚህ መልኩ መቀየር የፈለገችው?
መቻል
ምናልባት የውጭ ተጽዕኖችና የሀገሪቷ ውስጥ ያሉ ችግሮች አስቀይሯት ይሆናል የሚል እሳቤዎች ስላሉ።
በጣም ጥሩ ጥያቄ ነው የጠየቅሽኝ። ስለ ግብፅ ነው more ያወራሁት እና የሱዳን በጣም የሚያሳዝን ታሪክ ነው። ሱዳን ጎረቤት ሀገር ነች። በጣም ጥሩ ህዝብ ያለበት ሀገር ነው። ሱዳንን ሄዶ ያየ ሰው ሁሉ ምን አይነት ህዝብ እንዳለበት የሚያውቅ ነው። በጣም ሰው አክባሪ፣ በጣም እንግዳ ተቀባይ ህዝብ ያለበት ሀገር ነው። አመራር ግን ሌላ ነው እና ምንድን ነው ሱዳን እኔ እንደኔ በእኔ አተያየት ሱዳን ጥገኛ ሆናለች። ሱዳን ጉዳይ አስፈጻሚ ሆናለች። በጣም በሚያሳዝን ሁኔታ አሁን የአልበሽር መንግስት ከወረደ በኋላ አሁን ያለው ጊዜያዊ አስተዳደር or whatever የሲቪልና የ military ው ማለት ነው totally እጅ ሰጥቷል ለምዕራቡም ለግብፅም እና አሁን የውክልና ጦርነት ለማካሄድ ይፈልጋል። Literally የ IMF እና የዓለም ባንክን ገንዘብ እያሳዩ ድህነት እንዳለ ለብዙ ጊዜ ተገልላ የነበረች ሀገር እንደሆነ ያውቃሉ። የ terrorist list ካለበት ሀገር ውስጥ አስገብተዋት ነበረ ሱዳንን። ስለዚህ ምንድን ነው በአንድ በኩል የዓለም ባንክና የ IMF International Monetary Fund ገንዘብ እሰጣለሁ ይላል። ያን ገንዘብ ለሱዳን ይሰጥና ሱዳንን ደግሞ ከዚህ በፊት የአሜሪካን ኤምባሲዎችን ካይሮ እንትን ኬንያ ናይሮቢ እና ታንዛኒያ ዳሬ ሰላም የነበሩትን እነኛ ሽብርተኞች ያንን ፍንዳታ ሲያካሂዱ ሱዳን ተባባሪ ነበረች ብለው ለሞቱት ሰዎች ደግሞ በአንድ በኩል ክፈሉ ይሏቸዋል። ስለዚህ ከዚህ ይቀበላሉ፣ ከዚህ ይከፍላሉ። ይሄ ነው እየተካሄደ ያለው። እና የ civilian አስተዳደሩ እኔ አሁን የምልህ ለብዙ ጊዜ Prime Minister ጠቅላይ ሚኒስትር አብደላ ሀምዶክ ለብዙ ጊዜ አዲስ አበባ ነበሩ።
ECA ምክትል ሆነው ይሰሩ ነበር።
UNECA ነበር የሚሰሩት። እኔ ደግሞ በጣም አውቃቸዋለሁኝ ማለት ከዚህም በዚህም ለብዙ ዘመን በነበሩበት ጊዜ ሴኔጋልም ዳካር የ Social Science Research Council አለ። እዛ ለተወሰነ ዓመት ሰርቼ ነበር። እሳቸው አባል ናቸው እና እንዴት አይነት ጥሩ ሰው በጣም እንትን ያሉ ነው። ግን military ው እና አልቡርሃን ናቸው የሚመሩት ሀገሩን። ምክንያቱም እንትኑ አላቸው፣ መሳሪያው አላቸው። አፍቃሪ ግብፅ ናቸው። የግብፅን እንትን የመፈጸም ተልእኮ ነው ያላቸው። የግብፅን ብቻ ሳይሆን የምዕራቡን ዓለም ይህን ሁሉ ጥቅም የሚያገኙ መሆናቸውን እያወቁ ማለት ከዚህ ከህዳሴው ግድብ ግን አሁን በትዕዛዝ እንዲህ አድርጉ፣ እዚህ ጋር ውረሩ፣ እዚህ ጋር አስፈራሩ፣ እዚህ ጋር የወታደራዊ ልምምድ አድርጉ ከግብፅ ጋር እንዲህ እንዲህ እያሏቸው ከመስመራቸው እያወጧቸው በሚያሳዝን ሁኔታ ላይ ነው ያሉት። ግን any ችግር አካባቢ ቢፈጠር ግን በአካባቢው በዚህ በሶስቱ ሀገሮች መካከል በምስራቅ ናይል በጣም የምትጎዳው ሱዳን ነች፣ መሀል ላይ ስላለች ይህን ሁሉ የረሱት ይመስላል። ነገር ግን ምንድነው መንግስትና ህዝብን ለይተን ማየት አለብን። የሱዳን ህዝብ ፈቃደኛ አይመስለኝም። የሱዳን ህዝብ ከግብፅ ጋር ያለውን ወዳጅነት ሁሉም ይወዱ አይመስለኝም። ምክንያቱም ራሱን የቻለ ታሪክ አለው። ሀላይብ Triangle የሚባል አለ ሰሜን ሱዳን ላይ። ሀላይብ Triangle በጣም contested የሆነ እንትን ነው። የሱዳን መሬት ነው ተብሎ ግብጾች የያዙት መሬት ነው። ያንን እንኳን resolve ሳያደርጉ አሁን ከኛ ጋር ወደ ሌላ እሰጥ አገባ ውስጥ ይገባሉ። እና ሱዳን ውስጥ የታወቁ scholars አሉ። እነ ሳልማን ሳልማን የሚባሉ የውሃ ሕግ ባለሙያ፣ የህዳሴው ግድብ እንዴት ጠቃሚ እንደሆነ የተለያዩ መጻሕፍቶችን የጻፉ፣ በጆርናል ላይ ያሳተሙ አሉ። ሌሎችም አሉ። የውሃ ሚኒስትሩ ራሱ እዚህ ተቀጥሮ ይሰሩ የነበሩ ሰው ናቸው። ማን ናቸው? አባስ፣ ያስር አባስ። እዚህ IWMI International Water Management Institute አለ። እዛ ሰራተኛ የነበሩ ነው። ያውቁታል። ስለ ኢትዮጵያ ያውቃሉ። ስለ ብዙ የኖሩ ናቸው። ስለ ናይል ያውቃሉ። እንደሚጠቅማቸው ያውቃሉ። ግን አሁን የተልእኮ ተልእኮ ነው እያስፈጸሙ ያሉት ለሌሎች።
ያዋጣቸዋል ወይ?
ይሄን እኮ ነው ያልኩት። አዋጣ የምልሽ እንግዲህ ጊዜ ለጊዜው ይመስላችኋል። ለጊዜው ገንዘብ ያያሉ፣ ለጊዜው ጊዜያዊ እንትን ሊኖረው ይችላል። ግን እኔ አንድ ምንም ማንኛውም ነገር ቢደረግ አሁን ከትውልድ ትውልድ የሚተላለፍ በጣም የሚዋደድ የሱዳንና የኢትዮጵያን ሕዝብ ወደ ግጭት፣ ወደ አለመስማማት የሚያመጣና ይሄ ለሚቀጥሉ ትውልድ ሁሉ የሚተላለፍ ነገር ነው። ይህን ሁሉ ያሰቡት አይመስለኝም እና ሱዳኖች በራሳቸው የሚወስኑ አይደሉም። እኔ እንዳልኩሽ ቅድም literally ተጠልፈዋል፣ literally ተጠልፈዋል በእኔ አስተያየት ነው።
ሰሞኑን የወታደራዊ ልምምድ ጉዳይ ደግሞ ሲነሳ ነበረ። የሁለቱ ሀገራት ሁለተኛ ዙር ይመስለኛል የወታደራዊ ልምምድ ያደርጋሉ ተብሏል። ይሄ ኢትዮጵያ ላይ ምን አይነት አንድምታ አለው?
እኔ አሁን ይሄን ነገር ልክ መቼ ነው፣ ትናንትና የውጭ ጉዳይ ሚኒስትሪ ቃል አቀባዩ
አምባሳደር ዲና።
አምባሳደር ዲና ሙፍቲ ከተናገሩት ብዙም የተለየ ነገር አልናገርም። ምንድን ነው፣ ሁለቱ ሀገሮች ነፃ ሀገሮች ናቸው። Sovereign states ናቸው። Egypt ም ሱዳንም የወታደራዊ pact ሊኖራቸው ይችላል። የ military ምንድን ነው sorry የ economic pact ሊኖራቸው ይችላል። የ security pact ሊኖራቸው ይችላል። It's up to them፣ እሳቸው ልክ እንዳሉት ማለት ነው። ትንሽ እያብራራው ነው እሳቸው ያሉትን እና it's up to them። ግን አላማው እውነት መቼ ለምንድን ነው አሁን የሆነው? ስሙም ራሱ እንደሚገልጸው Nile Protector ይላል። አሁን የሁለት የናይል ያው የአባይ ዘብ፣ የናይል ዘብ ማለት ነው።
የናይል የአባይ ዘብ እንደማለት ነው።
የ Nile Protector፣ የበፊቱ ደግሞ Nile Eagle ነው የሚለው መሰለኝ። እና ይሄ ስም ከስሙ ጀምሮ ሌላ ድብቅ ዓላማ ያለው ይመስለኛል። ምልሽ ግልጽ ነው። እዛ ላይ ማስፈራራት ነው። ይሄ ምልሽ እናስፈራራ። የውሃው ሙሌት የቀረው maybe 2 ወር ሊሆን ይችላል or less። ምን አሁን ለካ May አልቋል። አሁን June ነው ያለው። July ላይ ሊጀምር ይችላል። እንደውም ዛሬ አንድ ጋዜጣ ላይ ሳይ በጣም የሚያስቅ ነገር ነበረ። የሱዳን አንድ ባለስልጣን already ሁለተኛው ሙሌት ውሃ ማስቀረት ጀምረዋል የሚል ነገር ተናግረዋል። በጣም የሚገርም ነገር ነው። አሁን ሊጀምር አይችልም።
የዝናብ ወቅት አይደለም ሲጀመር።
ዝናብ ወቅት አይደለም። ባለፈው ትንሽ ቀን ዝናብ ዘነበ። ያ ደግሞ ምንም ጥቅም የለውም። ምክንያቱም ዝናብ ሲዘንብ በደንብ መሬቱም ወንዙም መጥገብ አለበት። ያን ጊዜ ነው አይሽ save የምታደርጊው። እና እንዲህ እንዲህ አይነት ሁሉ ፕሮፓጋንዳ እየተካሄደ ነው ያለው። እና መለስኩልሽ ጥያቄ? Yeah።
ስጋቶችንም ቢያነሱልኝ ጥሩ ነው። አሁን የወታደራዊ ልምምድ ማድረጋቸው ምናልባት ለማስፈራራት ታስቦም ሊሆን ይችላል የሚባሉ ሀሳቦችም አሉ።
አይ ውትድርናው sorry። አዎ፣ ግን ምን መሰለሽ፣ እኔም ቢያዋጣቸው አይመስለኝም። Military ወይም ወታደራዊ solution፣ ወታደራዊ መፍትሄ፣ ወታደራዊ እርምጃ መፍትሄ አይሆንም ነው የምለው። አብሮ የሚኖር ህዝብ ነው። ከአንድ ውሃ ከአንድ ወንዝ ውሃ የሚጠጣ ህዝብ ነው። ነገሮችን በሰከነ መልክ በሰጥቶ መቀበል፣ ለሌላውም በማዘን መፍትሄ መፈለግ እንጂ አሁን መተሽ እዚህ ጋር ቦምብ እዛ ጋር ቦምብ ጥለሽ ልትሄጂ ትችያለሽ። ግን ያ አይደለም solution ኑ። ያን ማሰብ የሚችል ሰው፣ ማሰብ የሚችል መንግስት ይሄንን ማድረግ ያለበት አይመስለኝም። እና አሁን ስናየው ማስፈራራት ነው የሚመስለው፣ ግን መጠንቀቅ ያለብን የኢትዮጵያ ሕዝብም የኢትዮጵያ መከላከያም የኢትዮጵያ ደህንነትም ማወቅ ያለበት ከዚህም በላይ ሊሄድ ይችላል ብለን ነው ማሰብ ያለብን። We don't know፣ አታውቂውም። እና ከዚህም በላይ ሄዶ ግድቡን አንድ ነገር ለማድረግ ሊሞከር ይችላል። Or ሌሎች እርምጃዎች የውሃ ሙሊቱን ሊያሰናክሉ የሚችሉ እርምጃዎች ሊወሰዱ ይችላሉ። ስለዚህ ህዝቡም ሰራዊቱም ደህንነቱም በተጠንቀቅ ነው መቆም ያለበት ነው የምለው። አሁን ለኢትዮጵያ ሁለት ፈታኝ እንትኖች አሉ። አንደኛው ይሄ ውሃ ሙሊት ነው፣ እሱ በሰላም ከተጠናቀቀ። ሁለተኛ ይሄ ምርጫ ነው። ምርጫው በሰላም ከተጠናቀቀ I think በጣም የተረጋጋች እና stable የሆነች ኢትዮጵያ ትኖራለች ብዬ ነው የማስበው።
እንግዲህ ሶስቱ ሀገራት ቀጠናውን ብሎም የዓለምን ሁኔታዎች ሀያላንም ሚዛን የሚሆኑበት ቀጠና ነው ብለን እናስባለን።
Yeah።
አፍሪካ፣ ግብጽ፣ ሱዳንና ኢትዮጵያ ያሉበትም ከህዝብም አንጻር እነዚህ ሶስቱ የአባይ ተፋሰስ ሀገራት እንዴት አብረው ሊሰሩ ይችላሉ? እንደው ተስፋ አለው ወይ?
እኔ አሁንም ብዙ እድሎች ነበሩ፣ እነኚህ እድሎች አምልጠዋል። ግን አሁንም ዘግይቷል እንጂ ምንድነው አላከተመም። Still እንትን አለ፣ possibility አለ። Still ሁሉ ነገር በእጃቸው ነው ያሉት፣ በሶስቱም ሀገር ማለት ነው። ረጋ ብሎ ማሰብን ነው የሚጠይቀው። ኢትዮጵያ የላይኛው ተፋሰስ ሀገር ነች። እንደኔ ኢትዮጵያ ለሁለቱ የታችኛው ተፋሰስ ሀገሮች ማለት ለሱዳንና ለግብፅ ልክ የዶሮ ምንድነው እሱ የወርቅ እንቁላል የምታቀርብ ሀገር ነች። 86% ውሃ የሚያበረክትን ሀገር በጠላትነት አትፈርጅም። ማሰብ ከቻልሽ 86% ውሃ የሚያበረክትን አገር፣ አሁን ያልኩሽ የወርቅ እንቁላል የሚጥልን ሀገር መንከባከብ ነው ያለብሽ። ደግሞ በጣም ብዙ መንገዶች አሉ ለመንከባከብ። ወደ ጦርነት ወደ ማስፈራራት ከመሄድ ቆም ብሎ አስቦ ኢትዮጵያን ብንይዝ፣ ከኢትዮጵያ ጋር alliance ብንፈጥር ለቀጠናውም ለእኛም ለውሃ ዋስትናችንም ወሳኝ ነው ብሎ ማሰብ ይችላሉ። አሁን ሳየው ግብጾች የተሳሳተ ዓላማ ነው እያካሄዱ ያሉት። ከኢትዮጵያ ጋር መፋጠጥና ጦርነት እንጂ መወያየት መፍትሄ አድርገው ያዩት አይመስለኝም። ለናይል ተፋሰስ በጣም በጣም ጥቂት የሚያበረክቱ ሀገሮች እነ ታንዛኒያን፣ እነ Democratic Republic of Congo ን እነሱን ሄደው ለመርዳት ይሞክራሉ። ለፖለቲካ ጥቅም ሲባል ብቻ። እነኚህ ሀገሮች የተፋሰሱ ሀገሮች ስለሆኑ በድምፅ ያው አንዳንድ ሀገር አይደሉ፣ እንደው ብንይዛቸው ብለው እዛ canal ይሰራሉ። የ irrigation canal፣ የ infrastructure ይሰራሉ። ይሄ አይደለም መፍትሄው። ኢትዮጵያ ውስጥ አንድ ትልቁ የችግር የተፋሰስ እንክብካቤ ጉድለት አለ። የ watershed management የሚሉት watershed ኡ በጣም የተራቆተ ነው። ዛፍ የለው፣ ደን የለው። አፈሩ እንትን እያለ ነው የሚሄደው። አካባቢሽን ደግሞ ካልተንከባከብሽ ውሃ በተፈለግሽው መንገድ ልታገኝ አትችይም። አካባቢሽን ካልተንከባከብሽው ዝናብ ሳይቆረጥ ላይመጣ ይችላል። ይሄን አስበው እኔ እነሱም ብሆን በማስፈራራት በምናምን ሳይሆን ይሄን አስበው የለም መፍትሄው ከኢትዮጵያ ጋር እኛም ኢትዮጵያን እየረዳን፣ አሁን ለምሳሌ የ Nile Basin Initiative ብዙ ፕሮግራሞች ነበሩት በፊት። አሁን የ World Bank እየረዳው የነበሩ applied training የሚባል አለ። Headquarters ኡ ካይሮ ነበር። እኛ ጋር water resource management ነበር፣ እዚህ አዲስ አበባ ነበር እንትኑ environmental management ካርቱም ነበር ያለው። ሌሎችም እንደዚሁ በየቦታው ነበሩ። ይህንን አጠናክሮ ለምሳሌ እነኛ በጣም ብዙ ባለሙያ ያላቸው የውሃም የሌላ የተለያየ ኢትዮጵያን አሁን በማሰልጠን መርዳት፣ ኢትዮጵያ ደግሞ እንደዚሁ ያላትን የውሃ ሀብት እንትኗን ደግሞ እነሱ የሚያገኙበትን መንገድ እንድታረጋግጥላቸው there are lots of possibilities፣ በጣም በጣም ብዙ ብዙ አማራጮች አሉና እነኝን አማራጮች መጠቀም ይችሉ ነበር ወይም አሁንም ይችላሉ። እና ዝም ብሎ ቆም ብሎ ሀሳብ ኢትዮጵያን በጠላትነት ብቻ መፈረጅ ከታሪክ ጀምሮ ደግሞ በታሪክ ብዙ ጦርነት ከኢትዮጵያ ጋር አካሂደዋል።
ሰምተሽ ይሆናል። የጉንዲት ጦርነት፣ የአጉራ ጦርነት፣ የምጽዋ ላይ ጦርነት ነበር።
ጉንደትና ጉራ በታሪክ የምንማራቸው።
ያላደረጉት ሙከራ የለም። ግን አንድም ጊዜ አሸንፈው አያውቁም። ምክንያቱም ሁል ጊዜ እውነትን የያዘ፣ በእውነት ላይ የተመሰረተ አቋም ያለው፣ resolve ያለው ህዝብ አሸናፊ ነው የሚሆነው። እኛ ያኔ ከግብፅ በላይ ኖሮን አይደለም፣ ግን የህዝቡ determination ነው።
ግብጽ የራሷን ሀገር ውስጥ ያሉ ችግሮችን የምትፈታውም በአባይን ሊነኩባችሁ ነው፣ ውሃ ሊቋረጥባችሁ ነው፣ ኢትዮጵያ ልትገነባ ነው፣ ውሃ አይደርሳችሁም እያሉ መንግስትና ህዝብ ወደ አንድ እንዲሄድላቸው የማድረጊያ መንገድ ሆኗል ወይ ግብጽ ውስጥ?
አዎ። No, I don't think so። ልክ ነሽ። አሁን ያልሽው ነገር በጣም ጥሩ ነው። እንግዲህ በተለያየ ጊዜ ግብፅ ሄጃለሁ። የግብፅ ህዝብ እንደ ማንኛውም ህዝብ አከብረዋለሁ። ምክንያቱም ህዝብ ከህዝብ የሚበልጥበት መንገድ የለም፣ አንድ ህዝብ ነው። እና ነገር ግን በፕሮፓጋንዳ እና በውሸት እውነት ውሸት፣ ውሸት እውነት የሆነበት ሀገር ነው። በጣም በጣም በሚያሳዝን ሁኔታ። እና እንደውም ቅድመ ያነሳሽልኝና ያልመለስኩልሽ ትዝ አለኝ። አሁን የሳሚር
ሳሚ ሹክሪ የውጭ ጉዳይ ሚኒስትሩ።
ሳሚር ሹክሪ የውጭ ጉዳይ ሚኒስትሩ እኛ አሁን የውሃው የሁለተኛው ሙሊት ምንም አይጎዳንም፣ already በቂ ውሃ አስዋን ላይ ስላለን ቢሞሉትም ባይሞሉትም ለእኛ ጉዳት የለውም የሚለው የህዝብን አመፅ በመፍራት ነው። ምክንያቱም ለህዝብ ተዋሽቷል። አንድ ጊዜ ደግሞ ህዝብን ከዋሸሹ በኋላ ያንን ለማቃናት በጣም ችግር ያጋጥምሻል እና ህዝቡም እንደ ሰው አይቆጥርሽም። ከዛ በኋላ እንደ መንግስትም አይቆጥርሽም እና ኢትዮጵያን እናጠፋለን፣ ውሃው የኛ ነው፣ ልክ ድርሻችን ማን እንደሰጣቸውም አይታወቅም። ድርሻችን ራሳቸው ተከፋፍለው ከግብፅ ከሱዳን ጋር ተከፋፍለው ድርሻ ይላል።
እራሳቸው የተከፋፈሉት ነው እንግዲህ።
ይህን ድርሻዬን ከነካችሁት ቀይ መስመር አልፋችኋል ይላል። ማን የሰጠው ይህን ድርሻ? የሰጠችው ከሱዳን ጋር ነው። ሱዳንም ራሷ ተገዳ ነው የሰጠችው። የነበረውን ጠቅላይ ሚኒስትር ማን ነው የሚባሉ ጠቅላይ ሚኒስትር እስማኤል አዝሃሪ የሚባሉ የመጀመሪያው ጠቅላይ ሚኒስትርን በኩዴታ አስገልብጠዋቸው ነው። ምክንያቱም አንፈርምም አሉ። የ1959 ስምምነትን እኔ አልቀበልም፣ የሀገሬን ሉዓላዊነት አላስደፍርም ብለው እምቢ ሲሉ እሳቸውን በኩዴታ አስገልብጠው ጀነራል ኢብራሂም አቡድ የሚባሉ ሰውዬ ስልጣን ላይ እንዲወጡ አድርገዋል። ከዛ እኚህ ጀነራል immediately ነው እንዲፈረም ያደረጉት። እና ይሄ ሁሉ aspect አለ ነው ህዝብን አሁን የግብፅ ህዝብ በጣም ተዋሽቷል። እንደውም አንዳንድ የግብፅ ህዝብ ራሱ ናይል
ከግብጽ የሚነሳ ይመስላቸዋል።
ከግብፅ ጀምሮ ግብፅ የሚያልቅም አድርጎ የሚወስዱ አሉ። ምክንያቱም የአንተ ውሃ ነው። ህገ መንግስታቸው አንቀጽ 19 ይመስለኛል፣ አንቀጽ 19 ላይ ስለ ናይል ገብቷል። ናይል ማለት የኛ ሀብት ነው፣ ይህን ሀብት በተፈለገው መንገድ መንከባከብ አለብን ብሎ አንቀጽ ገብቷል። እና ህዝብ ይህን ነው የሚያየው። ይህን ሲያይ አሁን መጣብህ ከየት ከዚህ ከላይኛው ተፋሰስ ሀገር ከየት ከኢትዮጵያ እየገነቡ ነው፣ ሊያስቀሩብህ ነው። እና እንዲህ እንዲህ አይነት ነገር ህዝቡን panic ውስጥ ህዝቡን chaos ውስጥ ፈጥረው የመተራመስ አይነት ነገር ይታያል። እና አሁን አንዳንድ ጊዜ ህዝቡ እንዳያምፅ ነው እንጂ ከልባቸው አይደለም። አሁን ሳሚር ለእኔ ይሄ እንግዲህ የኔ አስተሳሰብ ነው፣ የኔ አስተያየት ነው። ሰዎች ይሄን ላይቀበሉት ይችላሉ፣ አላውቅም። ግን የግብፅ ህዝብ እንዳያምፅ ማረጋጋት አለብን። ምክንያቱም ውሃ አያጥርም፣ ሁለተኛው ሙሌት ቢካሄድም አያጥርም ብለሽ ትናገሪያለሽ። ግን ከልባቸው ደግሞ በማግስቱ ደግሞ መጥተው military training ከሱዳን ጋር በሱዳን መሬት ላይ training ምንድነው ልምምድ እያደረጉ ለማስፈራራት ደግሞ ይሞክራሉ። እና confusion አለ በአጠቃላይ። ይሄ አይደለ አለመረጋጋቱን የፈጠሩት ራሳቸው ናቸው። ከመጀመሪያ ጀምሮ diplomatically መያዝ ይቻል ነበር። Diplomatically መያዝ ይቻል ነበር።
ጥያቄዎችን ጨርሻለሁ። ፕሮፌሰር ተስፋዬ ታፈሰ አመሰግናለሁኝ።
እሺ፣ እኔም በጣም አመሰግናለሁ።
የሚቀር ነገር ሊኖር ይሆን የረሳሁት?
አይ እንግዲህ ያው ጠበቅ ማድረግ ነው። እንግዲህ አንዳንድ ተግዳሮቶች አሉ፣ የተለያዩ ተግዳሮቶች አሉ። እነዚህ ተግዳሮቶች እንወጣዋለን ብዬ አስባለሁ። በዚህ የዜግነት እንትኔ የውስጥ ሰላማችንን እና የውስጥ ስምምነታችንን ካጠናከርን nothing comes ይሁን።
አመሰግናለሁ።
እሺ፣ እኔም አመሰግንሻለሁ። በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የኢቲቪ ወቅታዊ ፕሮግራማችን በታላቁ የኢትዮጵያ ህዳሴ ግድብ እንዲሁም ደግሞ በአባይ ተፋሰስ የጂኦፖለቲክስ ጉዳይ ላይ ፕሮፌሰር ተስፋዬ ታፈሰ በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ተቋም መምህርና ተመራማሪን እዚህ ጋብዘን በርካታ ሀሳቦችን ሰጥተውናል። እንደወደዳችሁት እንደተከታተላችሁን እናስባለን። አመት ራህማን ጀማል ከመላ የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ጤና ይስጥልን።
እሺ።